በኢትዮጵያ ከለውጡ በፊት በነበረው ስርዓት ማረሚያ ቤቶች የዜጎች ሰብአዊ መብት ጥሰት የሚከናወንባቸውና አሰቃቂ ግፎች የሚፈጸምባቸው ማጎሪያ ስፍራዎች እንደነበሩ ተመልክተናል። ከለውጡ በኋላም የፍትህ ስርዓቱን በማዘመን የዜጎችን ሰብአዊ መብት መጠበቅ ላይ በተሰራው ስራ በማረሚያ ቤቶች የህግ ታራሚዎች ሰብአዊ መብታቸው ተጠብቆ የታራሚነት ጊዜያቸውን እንዲያጠናቅቁ እየተደረገ መሆኑ ተገልጿል። አሁን ላይ ማረሚያ ቤቶች የዜጎች ሰብአዊ መብት የሚከበሩባቸው፣ ከዚህ ቀደም የነበረው አካል የማጉደል በደል የማይፈጸምባቸው ስፍራዎች ለመሆን በቅተዋል። ከዋልታ ጋር ቆይታ ያደረጉት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ እንደሚሉት አሁን ላይ በማረሚያ ቤቶች የሰብአዊ መብት አያያዝ ላይ በትኩረት መሰራቱን ነው የሚገልጹት።
የሰብአዊ መብት አከባበር ላይ፣ መሰረታዊ ፍላጎቶቹን በማሟላት ላይ፣ ከሁሉ በላይ ደግሞ ታርሞ ታንጸው ህብረተሰቡ እንዲቀላቀል ለማድረግ የጀመሩ አሉ።
ማረሚያ ቤት ሲባል በአብዛኛዎቻችን አመለካከት ዝግ የሆነ፣ ሰው የማይኖርበት የጨለማ ስፍራ እንደሆነ የሚታየውን አመለካከት ለመቀየር እየተሰራ ነው ያሉት ኮሚሽነር ጀነራል ዳመነ ማረሚያ ቤቶቹን ለህብረተሰቡ ግልጽና ተደራሽ ለማድረግም እየተሰራ ነው ብለዋል።
ያው ማረሚያ ቤት እስር ቤት ከርቸሌ ዝግ፣ ይሄ እንደገና ደግሞ ወንጀለኛ ጥፋተኛ እይታ አመለካከት ክፍተት አለ። እነዚህ ነገሮችን በህብረተሰቡ በኩልም በየደረጃው ባለው መሰራት አለበት። በእኛ በኩል ግን ይሄ አመለካከት እንዲቀየር ማረሚያ ማዕከሎቻችን ለህብረተሰቡ ተደራሽ አድርገን፣ ለቤተሰቡ ተደራሽ አድርገን፣ እንደገና ደግሞ ታራሚ ራሱ ወጥቶ የሚናገርበት፣ ቤተሰብም የሚመሰክርበት፣ እንደገና ደግሞ ከተጣላው ጋርም የሚታረቅበት ስርዓቶቹ ሁለገብ የሆኑ ነገሮች ጥረቶች አሉ።
የህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ኢሳ ቦሩ በበኩላቸው የማረሚያ ቤቶች የሰብአዊ መብት አያያዝ ከዚህ ቀደም የሀገሪቱ ዋነኛ ችግር መሆኑን አንስተዋል።
የታራሚዎች ጉዳይ በምንመለከት ጊዜ ባለፈው እንደምታውቁት አንድ ሰው ከተያዘ ጊዜ በኋላ ያው በህገወጥ መንገድ ነው የሚታሰረው። Extra judicial ነው ማለት ከፍርድ ቤት ትዕዛዝ ውጪ ነው የሚታሰረው። ከታሰረም በኋላ ብዙ ስቃይ ይደርስበት ነበር። ከዚህ አንጻር ከለውጡ በኋላ በጣም በጣም እጅግ በጣም አበረታች የሆኑ መሻሻሎች ነው ያየነው።
የቋሚ ኮሚቴው ሰብሳቢ አክለውም አሁን ላይ ከሰብአዊ መብት አያያዝ ጋር ማረሚያ ቤቶች ላይ ከፍተኛ መሻሻሎች መኖራቸውን ጠቁመው አሁንም ግን ቀሪ ስራዎች ስለመኖራቸው ጠቁመዋል።
ማረሚያ ቤቶች ላይ ቁጥጥርና ክትትል የምናደርገው ዋነኛው ነገር የታራሚዎች የሰብአዊ መብት አያያዝ ነው። በዚህ ሁኔታ እንግዲህ compare የምናደርገው ከባለፈው ምንድን ነው የመጣው ለውጥ የሚለውን ነው ለማየት የምንሞክረው። ከዛ ውስጥ እንደምታውቁት የሰብአዊ መብት ጉዳይ ለለውጡም መንስኤ የሆነ የሀገራችን ችግር እንደነበረ ይታወቃል።
ዋልታ ያነጋገራቸው በጅማ ዞን ማረሚያ ቤት የሚገኙ ታራሚዎችም የማረሚያ ቤት አያያዝ በጥቂቱም ቢሆን ጥሩ የሚባልና መሻሻል የታየበት እንደሆነ ይናገራሉ።
ጊዜ ማለት ምንድን ነው? ሰዓት ማለት ምንድን ነው? ወጣትነት ማለት ምንድን ነው? ቤተሰብ ማለት ምንድን ነው? ስራ ማለት ምንድን ነው? የሚለው ነገር ሙሉ አቅፎ ነው እያስተማረን ያለው ማለት ነው።
እዚህ ከመጣሁኝ ያው ብዙ እዚህ ቤት አንደኛ ነገር ትምህርት ቤት በዩ የምትማሪበት ነው። ክፉን ጥሩንም የምትለይበት ቦታ ነው።
በ2015 በጀት ዓመትም የፌዴራል ማረሚያ ቤት ኮሚሽን አሁን ላይ እያከናወነ የሚገኘውን የታራሚዎችን ሰብአዊ መብት ማስከበርና የማረሚያ ቤቶችን የማሻሻል ስራ ላይ በልዩ ትኩረት ይሰራልም ተብሏል።
የ2015 በጀት ላይ ትልቁ ትኩረታችን እንዴት እየሄድን እንዳለ፣ ከዛ በኋላ ምን ማስተካከል አለብን እና እንዴት ትኩረት አድርገን መሄድ አለብን። ስለዚህ ይሄ ሪፎርም ስራ እንትን ያለው ምንድነው? ጥሩ ጅምሮች አሉ። እነዚህ ሳይቀዘቅዙ እንዲቀጥሉ ይህንን አጠናክረን ወደሚቀጥለው ደረጃና ቢቻል በተቻለ መጠን በዚህ አመት በ2015 መጨረሻ አካባቢ ከፍታ ወደ ስልጠና የምንገባበት በ high level ደረጃ ማለት ነው።